በአንድ ከተማ የምትኖር አንዲት ውብ ሴት ነበረች። ይህች ሴት ሕይወቷን በኃጢአት መንገድ የምትኖር ሴት ነበረች። እሷ የምትኖርበት የከተማው ገዢ ሁኔታዋን አይቶ ውበቷ መና ሆኖ ሊቀር መሆኑን በማየት አዘነላትና አንድ ቀን ሲያገኛት የኃጢአት መንገድሽን እርግፍ አድርገሽ ከተውሽ እኔ ወደ ቤቴ ወስድሻለሁ፣ ለእኔም ሚስት ትሆኚኛለሽ፣ የምታዥበት ብዙ ንብረትም ይኖርሻል። ሆኖም ግን ጥያቄን ተቀብለሽ ከእኔ ጋር ከሄድሽ እምነትሽን እንዳታጎይ ተጠንቀቂ። እምነትሽን ካጎደልሽ ግን እጅግ ብዙ መዘዝ ይከተልሻል። ይህን ለመቀበል ፈቃደኛ ነሽ? በማለት ጥያቄ አቀረበላት። ይህቺም ሴት ያላትን ካሰበችበት በኋላ ጥያቄውን ተቀብላ ወደ ገዢው ቤት ሄደች። ከጥቂት ጊዜ በኋላ ግን የቀድሞ ወዳጆቿ ወዴት ጠፋች ደግሞ እያሉ ይፈልጓት ጀመር። ከብዙ ፍለጋ በኋላም የሀገሩ ገዢ ሚስት ሆና በቤቱ እንደገባች ሰሙ። የሀገሩን ገዢ ቢፈሩትም የሴቲቱን ድክመት ስለሚያውቁ ቀስ አድርገው ሊያጠምዷት ተነጋገሩ። መቼም ፉጨታችንን በደንብ ትለየዋለች። ቀስ ብለን ከሀገሩ ገዢ ቤት ጀርባ እንሂድና የቀደመ ፉጨታችንን እናፏጭላት፣ እየበረረች ትመጣለች አሉ። ከሀገሩ ገዢ ቤት ጀርባ በመሄድም ፉጨታቸውን ጀመሩ። ይህቺም ውብ ሴት ፉጨታቸውን በሰማች ጊዜ የቀድሞ ሕይወቷ ትዝ አላት። በውስጧም የሆነ ክፉ ስሜት ሲላወስ ተሰማት። ወጥታ መሄድም ፈለገች። ሆኖም ግን የቀድሞ መንገዷ ክፉ መሆኑ ገብቷት ነበርና መሄድ አልፈለገችም። ስሜቱ በብርቱ ሲታገላት ተነሳችና የሀገሩ ገዢ ወዳለበት ክፍል እየሮጠች ሄደች። በዚያም ከእርሱ ጋር ተቀመጠችና መረጋጋት ቻለች። የቀድሞ ወዳጆቿም የተወሰነ ጊዜ ደጋግመው ካፏጩ በኋላ ማንም እንዳልመለሰላቸው ባዩ ጊዜ ወደ መጡበት ተመልሰው ሄዱ። ይህንን ምሳሌ በመመሰል ያስተማረው ቅዱስ ዮሐንስ ሐጺር መሆኑ ይነገራል። ምሳሌው የሁላችንንም ሕይወት ትግል የሚያንጸባርቅ ነው። መንፈሳዊ ሕይወታችን ተስተካከለ ብለን ጥቂት እፎይታ ሲሰማን ሰይጣን እያፏጨ ብቅ ይላል። የቀድሞ ኃጢአቶቻችንም ምን ነው ረሳኸኝ እንዴ እያሉ ወደ ቤታችን ጎራ ማለት ይጀምራሉ። የዚህን ጊዜ ሁለት ምርጫ አለን። አንዱ ምርጫ እኔ እታገለዋለሁ ብሎ በራሳችን መግጠም ነው። ይህ ግን በሽንፈት የመጠናቀቅ ዕድሉ እጅግ ከፍተኛ ነው። ሁለተኛው ደግሞ የሕይወታችን ራስ ወደ ሆነው ወደ እግዚአብሔር ዘንድ አድነኝ ብሎ መሮጥ ነው። ይህንን በማድረጋችን ደግሞ ከድል አድራጊዎች ተርታ እንሰለፋለን። የቀድሞ ኃጢአቶች ፉጨት ይሰማችኋል? ከተሰማችሁ የዓለም ሁሉ ገዢ ወደ ሆነው ወደ ኢየሱስ ክርስቶስ ዘንድ ሩጡ። እንደዚህ አይነት አስተማሪ ታሪኮች እንዲደርሷችሁ የማያ ቲዩብን subscribe ማድረግ አይርሱ።